በቃ ሁላችሁንም ሰላም ብያለሁ።
ዙዙ እንዴት ነሽ? ሰላም ነው
አለሁ። እንዴት ነው?
Free ከሆነስ እኔም ትንሽ ሰያው እንኳን እግዚአብሔር አስፈታ። ዙዙም ስላየሁሽ ደስ ብሎኛል። ሌሎቻችሁም ከዚህ ያላችሁ ሁላችሁ ወንድሞች
ቃላት የለኝም። በምን መልኩ እንደምገልጣቸው እራሱ አላውቅም። እውነቴን ነው።
ሰያ እንኳን ለቤታ በቃ ደስ ይላል። ጆከር ያው ዛሬ እንትን ይላል ተረጋጉ ብሎ ነበር እና ደስ ይላል። እንኳን ደስ ያለህ።
አላህ ፍቃድ እናንተ ቤት ዳግመኛ መጥቻለሁ። አልሐምዱሊላህ።
ማለት ያለው ነገር ማለት ነው። በእርግጥ አልወጋሁትም ግን በእርግጥ አልወጋሁትም ግን በቃ ወቅተነዋል ነው ማለት ያለብህ። ካልሆነ ሀገር ይበጣበጣል፣ በቃ ኃይለኛ እርምጃ ነው የምንወስደው ምናምን ብለው እኔን በጣም በእርግጥ እንትን አስፈራርተውኛል።
እሺ ጥሩ። አንተ ቆይ መጀመሪያ ልጁ ጋራ ምንድን ነበር በምን ተገናኛችሁ?
እኔ እርሻ ነበር የምሰራው እዚያው ድንበር ላይ ማለት ነው። የጫት
እርሻ ነበር የምትሰራው?
ስራ ሰራ ነበር። አዎ።
አይዋ። ከዛ በኋላስ?
እሱ ደግሞ ከዚያ በፊት ነበር ቤቱ የለመደ ነው እና ስራም የለውም ለጊዜው ዝም ብሎ እዚያ ማረፊያ ጓደኛው የእሱ ጓደኛ አለ ከኔ ጋር የሚሰራ እሱ ጋር እየመጣ ነው። ያው ቤት ውስጥ ለጓደኛው ሲል ነው የሚመጣው።
ከዛ እነሱ ለምንድን ነው የያዙ?
ልጁን ዝም ብለን እንደዚህ ግርግር ስለገጠምን ስለተሰዳደብን ምናምን ነው እንጂ ያደረግነው ነገር የለም፣ ወይም ጉዳት ያደረስኩበት ነገር የለም። ግን እኔ ለምን እንደዚያ ትለኛለህ ስላልኩት ብቻ በቃ አውቆ ተናገረኝ ምናምን ሊደበድበኝ አስፈራራኝ ምናምን ብሎ ሁሉ በቃ ለእነሱ ነግሯቸዋል። እንደዚያ በዚህ አይነት አጋጣሚ ነው እኔን ሊያሉትኝ የቻሉ።
ከዛ በኋላ አንተን ያዙ፣ ምንም ሳትወጋም ይዘው ደበደቡ።
አዎ።
ወደ ሳውዲ ገብተህ ነበር አይደል?
መጀመሪያ ጊዜ አዎ።
እነሱ ከያዙ በኋላ ነው ያወጡ ወደ ኋላ።
አይ ሳውዲ አልገባሁም። ጀርሃ የምትባል ቦታ አለ እዚያው ድንበር ላይ ነኝ እና እዚያች ነበርኩ እንጂ ወደ ውስጥ አልገባሁም። ወደ ሳውዲ እዚያው የመን ላይ ማለት ነው።
እንጂ አንተ እኔ ምንም አልወጋኸውም።
እኔ አልወጋሁትም። አዎ።
ጠይብ፣ ወግቼዋለሁ ብለህ እንድታምን ያደረሱብህ የቀረጹ ቪዲዮ፣ እርቃት ቪዲዮ ወይንም ደግሞ ሌላ አይነት ነገር አድርገውሃል? እንዳትፈራ ከአሁን በኋላ ማንም
እንዳትፈራ ተናገር።
አዎ ይኸውልህ ከአሁን በኋላ ከፈለግ ከሀገር ትገባለህ፣ ከፈለግ ሳውዲ ትመጣለህ። በህዝቡ ድጋፍና በእኛ ድጋፍ በምንችለው። ስለዚህ ከአሁን በኋላ እነሱ እጅ መግባት አትችልም። ስለዚህ እውነቱን የሆነ ቪዲዮ ቀርጸው እውነቱን ከተናገርክ ይሄን ቪዲዮ በ social media እናሰራጨዋለን ብለው ያደረገው ነገር አለ?
እንዲያውም እኔ በብዛት እንደዚህ ያላየው ብዙ አለ እንጂ ቪዲዮ በጣም ቀርጸው እንዲሁ እናሰራጫለን፣ ይህንን ለቤተሰብ ድረስ ነው የምናደርሰው፣ ያላደረግከውን አድርገናል ብለን እኛ እንበልጣለን ከአንተ፣ እኛ ያንተን ህይወት ካላበናሸን እስከ መጨረሻው አንተን በቃ ደም በደም መስዋዕት ደም እየከፈልክ እንድትኖር የምናደርግ ህይወትን እናበላሻለን ብሎኛል።
ምን አይነት ቪዲዮ ነው የያዙብህ? ምንድን ቪዲዮ?
የእርቃን ቪዲዮ ነው። እርቃንህን አቁመው ነው የቀረጹ። እርቃንህን።
ጆከር comment ኡን ከቻላችሁ off አድርጉትኝ።
ተይው፣ ችግር የለውም።
አይ ሳቆ ምናምን።
እርቃንህን አድርገው ቪዲዮ ቀርጸዋል።
ቪዲዮ አዎ ቀርጸውኛል።
እርቃትህን አድርገው።
አዎ።
ስለዚህ ያን እርቃት ቪዲዮ ይዘው እውነት አንተ አልወጋሁም ካልክ ያንን ቪዲዮ እንለቅብሃለን፣
እናሰራጭብሃለንና ለቤተሰብ እንነግርብሃለን። ይሄ በሚዲያ ነው የምንለቅብህ፣ ለቤተሰብ ነው የምንነግርብህ። ዓለም እስከ ዓለም ነው በቃ የምናሰራጨው ምናምን ብለው አስፈራሩኝ። እኔም በቃ ያው
ግልጽ ጠይቀው ሰያው ደፍረዋል?
ኧረ
አልደፈሩም።
በጣም ጥሩ። አይ ግልጽ መሆን ስላለበት ነው። ከስር እንትን የሚሉ ስላለ ያበጠ ይፈንዳ።
ሚኪ ተው እንጂ።
ላይ ልኩ Okay። ስለዚህ አገር ትታወቃላችሁ እንዴ?
አገር አንተዋወቅም።
እዚሁ ነው የምተዋወቁት?
አዎ አንተዋወቅም አገር።
ስለዚህ በጣም መጥተዋል። ስንት ሆነው ነው የመጡ?
እንጂ ኧረ ቁጥር የላቸውም።
ብዙ ናቸው።
ብዙ ናቸው።
ስለዚህ ልጁ ሰውም አልወጋም። ሁሉም ሰው የኢትዮጵያ ሕዝብ ማወቅ ያለበት ልጁ አልወጋም። ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም አለ። ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ እርቃን ቪዲዮ ይዘውብኝ ነው አለ።
እርቃን ቪዲዮ።
ይሄ ደግሞ ውርደቱንና ነውርነቱን ለነማን እንደምንተወው እንግዲህ ሁሉም ሰው ያውቃል። ለራሳቸው ነው። ሁለተኛ ማወቅ ያለባቸው የእኛ ልጆች የያዟቸው ፈጣሪ ግዴታ የጣለባቸውን ሶላት በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው፣ እንዳውም ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው። ምን አይነት ስብዕና እንዳለንና ምን አይነት ስብዕና እንዳላቸው። የሰው ልጅ አንድ ጥላት ተማርኮ
አንድ ጊዜ ማለት ነው ከልብ ነው የምለው። በጣም ነው የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁኝ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚያው አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ህዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ ባለም
በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። እንደው በጣም
አይዞህ አሁን ወንድም
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
አንድ ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥምህ።
ይልቀቁ።
ይህ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥምህ እሺ። ሁሉ ወገንህ ከጎንህ ነው ያለው።
ይልቀቁ፣ ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አማርኛው አንድ ቁጥር ጻፍ። ስለዚህ
አለ በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው። ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ፣ እንዴት ተደርጎ እንደሚያዝ። አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
አታልቅስ በለው በእናትህ።
አይዞህ።
አሁን ምንድን ነው የሚያስለቅስ?
ኧረ በእግዚአብሔር አታልቅስ።
እስከ ዛሬ ደስተኛ አትሆንም አሁን።
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አታልቅስ።
አታልቅስ፣ በቃ አታልቅስ።
አሁን አንተ ከሰው ከቤተሰብ እጅ እንደገባህ ነው ማሰብ ያለብን። ለሚመጣው ነገር ሁሉ ብቻህን አይደለም፣ ሁላችንም አብረን ከጎንህ ነን። እንኳንም ከዚያ ጨለማ ቤት ወጣ። የምታለቅስ ከሆነ ግን more ላንተም ጥሩ አይደለም።
ማመስገን እፈልጋለሁ እያለ ነው። ልደውልለት ቤተሰቦቹ ጋር ሁላችሁንም እናመስግን።
ማን ነው?
ወንድ ቤተሰቦቹ
እሺ አንድ ጊዜ አሳረኛውን ላስገባው። አንድ ጊዜ እናንተም ደውሉ። አሳረኛው የት አለ? Guest ልቀንስ። ከዚህ በኋላ guest የምትልኩ ሰዎች እዩላችሁ። ከቁም ነገሩ በኋላ ትገባላችሁ። ላውርዳችሁ፣ በአጠቃላይ ቅር እንዳይላችሁ።
ትመጣለህ። እያንዳንዱ ትመጣላችሁ። እኔ
Guest ኡን off አድርግና ክፈተውማ ሰይድ። ማንም ሰው እንዳይልክ፣ የላከ ሰው block አደርጋቸዋለሁ።
ወንድሙ ታዴ ጋር ደውልለት ሰያ ካርድ ካለ።
ኔትወርኩ ዘግቶበት ነው መሰለኝ።
አሳረኛው የለም።
ቆይ እስቲ አንድ ጊዜ።
ነው ቆይ ጆከር፣ request የላኩትን ሪሙቭ እናድርጋቸውና ከዛ እሱን ታገኘዋለህ። Guest ያሉት ማለት ነው።
አትላኩ ስትባሉ አሰሙ።
ጆከር ወይም ከሌለ ወይም በስልክ በቀጥታ ሰያ ወይም አንተ አገኙት እና አቅርቡት።
አለቃ አልገባህም እንደ ቲክቶክ ነው። አንዳንድ ቦታ እኔ ቤት ናና አለ ላይ ብለህ
አበባ ስጥ በለው።
ጆካ።
ናቶሎና እኔ ትጽፋለህ ወይንም አበባ ትሰጣለህ።
ቤታይ።
ቦታ አለም ታስገባበት።
አለ፣ አንድ ሰው ከክፍት ቦታ እየታየ ነው አለ።
የኋላ የማን እሸት ነው አልከኝ? ስሙ?
የኋላ
የኋላ እሸት። አብሽር።
Thank you ቲቲ።
Thank you፣ እናመሰግናለን ሁላችሁ። የኋላ እሸት ወንድምም እህትም አለ አይደል?
አዎ አለ።
ሳውዲ ቤተሰብ አለ? ተደወለበት።
አህመድ ኢሞን delete አድርገው። አሳረኛው የምትሰጠው አበባ ምናምን የለህም?
ቆይ ቆይ ይመጣል፣ እያስተካከለ ነው እንትኑ። Tap አድርጉ ሌሎቻችሁ። ቆይ ቆይ መጥቷል መሰለኝ ነው ችግሩ እኮ አሳረኛው ሚሊዮን አሳረኛ ሆነብን። አቤት።
No፣ እኔ አውቀዋለሁ፣ እኔ አስገባዋለሁ።
ጥያቄ አለኝ። በምንድን ነው የምናግዘው? አዘጋጅታችኋል? የምናግዝበት like በኢትዮጵያም ሆነ PayPal ምናምን አለ። በምንድን ነው የምንረዳው?
ኧረ እኔ አልነገርኩህም።
የምናግዘው?
ጃፒ ራስህ ነው የወረድከው።
እንግዲህ የለም ጆከር
ያዘጋጃችሁት ነገር ካለ።
የሆነ ጫጫታ አለው ቤታ።
ማን ጋ ነው ጫጫታው?
ቤታ ጋር ነው።
እስቲ ቤታ በኋላ እናወራበታለን።
ያው አሁን እንመሰጋገንና
ፌቨን ይቅርታ፣ ፌቨን የምትባል ልጅ ተቦልካለች። ከቻልክ ፍታት ሰየው።
ማን ነው የቦለካት? አሁን ነው የተቦለከችው?
ጆከር ፈልጋት እና ፍታት። በበቀደም በስህተት ተቦልካ ነው መሰለኝ።
ሄቨን እስቲ ፈልጋት።
ፌቨን ያ።
User ነው።
አሳረኛው መተሃል። አሳረኛው መተህ ከሆነ ደጋግመህ ደጋግመህ አበባ ስጠኝ።
ሌሎቻችሁ ቁጥር አትላኩ።
Profile ሏ Profile ሏ።
ብቻ አንድ ቁጥር ጻፍ።
አንድ ቁጥር በአንድ ቁጥርማ ይሞሉልሃል። በቃ አበባ ከሰጠ።
ሚኪ።
ይኸው አሳረኛው እየሰጠ ነው። ጀክ።
ቆይ።
31 ነው follower።
አውቀዋለሁ እኔ follow ያደል መልሰህ ስጠው።
ወይም ለእኔ ስጠኝና እኔ ልፈልግልህ ሰየው።
Okay።
Okay፣ አግኝቼዋለሁ።
Okay።
በቃ ፈልገው ፈልግና።
ማን ነበር ስም ወንድሜ? የኋላ እሸት ነው ያልከው? ይኸውልህ፣ ይሄ አሳረኛው ፋኖ የሚለው ነው የአንተን ህይወት ያዳነው። አሁን ይህን ወንድምህን አመስግነው።
በጣም ነው የማመሰግነው። በምር ሰምቻለሁ፣ ግን በዚያኑ ቀን ነው ራሱ የሰማሁት ማለት ነው። እና የማመሰግንበት ቃላት ራሱ በጣም ነው የሚያንሰኝ። በጣም ነው የማመሰግነው። ከዚያ ውጭ ደግሞ ስልክ እንለዋወጥና ያው ስልክ ስለሌለኝ ነው ለጊዜው። ዞሮ በቃ ያለውን እንጠይቃለን።
ይገዛል።
እንግዲህ የወንድም ያህል ነው፣ እውነት የወንድም ያክል ነው። በእውነት ነው፣ እውነቴ ነው የምላችሁ።
ወንድም ነው። ሁላችንም ወንድሞች ነን።
ወንድሞች አይዞህ፣ የንግግር ችግር ስላለበት ነው።
አዎ። ስለዚህ ወሎ ለሸዋ፣ ሸዋ ለወሎ፣ ጎጃም ለጎንደር፣ ጎንደር ለጎጃም ደመላሽና ጥላ መከታ መሆኑ ይቀጥላል። ምናልባት በእምነት በአካባቢ ለአንድ
እንደው ይሄንን እችን ነገር ግን ብትጠይቀው በጣም መልካም ነው ሰይድ።
የትኛው?
ብሔር ምንድን ነው? የኋላ እሸት እስኪ ዝም በል አንተ።
አማራ ነኝ።
አማራ እንደ ሆነ ነው እንኳን እሱ አሁን ገና የአንድ ዓመት
በዚህ ልክ እነሱ እንጂ ያሳወቁት ይሄ ልጅ አሁን በደንብ ስለ ብሔርተኝነትና ስለምንም እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየህ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አታችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቆምና በስርዓት ቆይ፣ ቆይ፣ ተይው፣ ችግር የለውም።
አሞታል እኮ።
ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦቼ አመሰግናለሁ፣ በእህት በወንድሞቼ ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቆምና አመስግናቸው።
እዚህ የሌሉ ወንድሞች አሉ፣ ብር ያዋጡ ወንድሞች እና አማራ ኪላ እና አጤ ዘርዓ ያዕቆብ እና አዲስ ታይም የሚባሉ ወንድሞች ቁማ አመስግናቸው።
ምን ብዬ ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ ወንድሞች።
መቆም አያስፈልግም።
ቆይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይህን ሁሉ ሰው ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም
እኔ ቲክቶክ ስገባ ደንግጫለሁኝ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ወንድማችን ጊዜም ተጎንነን ሚኪ፣ እነ ጆከር፣ እነ ዙፋን፣ እነ ሚኪ ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media ሰው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ የሆነ ነገር ቢሆን ባደለ ቤት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጅ በመያዙ ይኮራል። ለምን? በስርዓት ስለያዛቸው።
ሰውነቴ ማለት ነው።
ነው።
ውጋ አለ። አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን። ቲሸርትን ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አመድ አመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያን ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
አዩ አሁን አይኑን ጠጋ አድርገው። አህመድ አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ወይኔ ወይኔ።
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ ይሄ ቅጥቅጥ ምናምን አለው።
እስኪ እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል፣ ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው።
አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው፣ አህመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም። ዝም ብዬ
አልገባኝም። አማራ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ ከዚያ ከወጣሁ ማለት ነው። እስካሁን እየታሸሁ ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
አዎ መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር ከደረሰ
ገባ እንዳልከኝ ነው እኔ ቶሎ ብዬ ያስገባው።
ጆከር ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብትጠይቁት። አሁን ልጁም nervous ነው፣ እያየኸው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
ጆከር፣ አንድ ደቂቃ አህመድን ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሁነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድዬ ኑርልኝ ወንድም አለ ኮርቼብሃለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላቸዋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ።
አሉ። እስቲ live ላይ ካልገቡና
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
አዎ። አይዞ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት። አሲር አጠጣው አህመድ።
ጠጣበት እያለ።
ደህና ነኝ። እነሱ
መንጎ ምናምን የምን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያለሁት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን እየያዙ ዝም ብለው እየተንቀሳቀሱ።
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች። የት ነው የሚኖሩት?
እነ ሜሪ የሰፈሩ ናቸው።
እኔ የሚኖሩበት
አብዱ ሰያ
ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል አሉ። ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ ይሁኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዲ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩን ቢያለኝ እየደወልኩለት ነበር። ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነፃ ሰው ነህ።
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ ና ምናምን ያለው
አሁን ሰዓት live ላይ ትሆናለች። live ላይ ትሆናለች።
አይ እስኪ ሀቢባ live ላይ ናት? አዎ live ላይ ናት። ሰየ
መውጣት የማትችል ከሆነ ነው እንጂ ብትወጣ ጥሩ ነበር።
አዎ፣ ለዛ ነው live ላይ ናት።
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ እንትኑን አናግራችሁት ያ
እኛ ገና እኮ አሁን ገባ። እንደገባ ልክ አህመድ ከመኪና ላይ እንደወረዱ ለእኔ ሲጽፍልኝ ሰይድም ሲገባ ተገናኘ።
አዎ፣ አሁን ገና መግባት
ገና አሁን እየገባ ነው። ያረጋጋው ምግብ የሚስጠውና ነገ በሰፊው ይዘነው እንመለሳለን። አህመድ በቃ ሰላሙን ይዘው ውጣ።
ቆይ ጆከር፣ ጆከር፣ አንዲት የሰፈሩ ልጅ እሱ የሚያውቃት ወርቅዬ የምትባል ልጅ አስገቡ እያለች ነው። ወርቅዬን ታውቃታለህ?
ምንም አያደርጉልንም እኮ ሚኪ።
በቃ ቆይ ትግባ።
ምናልባት አስገቡ እያለች በውስጥ እየጻፈችልኝ ነው። ተረጋጋሽ ወንድ ማለት ነው።
በቃ እኔ
ለመሰለህ አሁን እሷንም ሌላ situation ላይ እንዳንጥላትኝ የምታውቀው ከሆነ በውስጥ ታገኘው እንደዛ ይሻላል።
በውስጥ አናገናኛታለን። እዚህ ጋር መጥቶ ምንም አያስፈልግም።
በቃ አህመድን
ቁጥሩን ሰጣታለሁኝ። አህመድን ያወራሉ።
ይደዋወሉ።
ቤተሰቦቹን ጋር እናገናኘዋለን። ታዴ ጋር ትደውልና ሙሉ ቤተሰቦችህን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ ስልኩን ቢያለኝ አይዞህ ወንድም ጋር ነው ያለኸው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋሽ። አሁን እደውልልሃለሁ። በቃ ይዘህ ውጣ።
እሺ በቃ እኛ እንውጣ።
አህመድ እደውልልሃለሁ።
በቃ አሜ ይመችህ። Thank you ወንድሜ።
በጣም ነው
የዛሬው ቀን ድርብ ድርብ ደስታ ነው በእውነት ለመናገር። እኔ እንጃ ብቻ ብዙ ነገር አለ። አሳረኛውንም አገኘ ነው። አቡፋኖ ተፈታ፣ ወንድማችን ነፃ ሆነ።
አሳረኛው
እኔ እንጃ social media ላይ struggle ያደረጋችሁ ልጆች በጣም ነው የምናመሰግነው እውነት ለመናገር።
አሳረኛው
በነገራችን ላይ
Thank you ወንድሜ። አሳረኛው እንደ ሰላም እንዴት እንዳጣን እኛ ነን የምናውቀው። እናቴ ትሙት አይሰማም።
አሳረኛው ሊመሰገን የሚገባው ልጅ ነው። የሚመሰገነው ሰዎችን ስላገተ ሳይሆን የአማራን ስብዕና ስላሳየ፣ የያዛቸውን ሰዎች በስርዓት በራሱ ገንዘብ ወደ ቤተሰቦቹ የላክ ነው፣ በራሳችን ገንዘብ ነው። ይሄ ትምህርት ነው። ሌሎችም መማር አለባቸው። አንድን ሰው በእሳቸው ቁጥጥር ስር ሲያውሉ ኃላፊነት መውሰድ አለባቸው። ምግቡን፣ ጤንነቱን፣ ማን ሙሉ ሙሉ አካሉ። ስለዚህ ይሄ ልጅ ሙሉ ልጆቹን ሁለት አንድ እንኳ አይደለም ሁለት ልጆች ሙሉ ኃላፊነቱን ወስዶ ስብዕናቸውን ጠብቆ የስነ ልቦና ችግር እንዳያጋጥማቸው፣ እንዳይረባቸው፣ እንዳይጠማቸው፣ ሶላት ሰዓት እንዳያልፋቸው እያንዳንዱ አቅርቦ ለወንድሙ መደራደሪያ ያደረጋቸው በስነ ስርዓት መንገድ ነው። እያንዳንዱ ሰው ይሄ እዛ አይደለም እምድር ላይ እንኳ እስከሚታገሉ ሰዎች ጭምር መማር አለባቸው። ምርኮኛን በምን መልኩ እንደሚይዙ የምርኮኛ ህግጋት በቁርአንም ያለ ነው፣ በዓለምም ህግጋት ውስጥ የተቀመጠ ነው። ይሄንን መማር አለባቸው ወይም መተግበር አለባቸው። እሺ ቀጥሉ።
መሲን ሁላችንም እናመስግናት። ጆከር መሲ ብርጅስቶ
መስዬ አጋጣሚ ሆኖ ሲወርድ መጣሽ፣ እየጠራንሽ ነበር። ለእናንተ ለአንቺና ለሀቢባ እኔ ቃላት የለኝም። እንደ ብሔርተኛም አይደለም የቆማችሁት፣ እንደ ሰውኛ ነው። ምን ማለት እንዳለብኝ አላውቅም። ብቻ በጣም እናመሰግናለን መስዬ።
Yeah, thank you everybody። በነገር
ከመጀመሪያ ቀን ጀምረሽ ከኛው እኩል ማለት እንደ ወንድምሽ እንደምታውቂው ስፍስፍ ብለሽ ከጎናችን ነበርሽ መስዬ፣ እናመሰግናለን። እግዚአብሔር ይስጥሽ።
3 ቀን እንቅልፍ አልተኛም። 3 ቀን እንቅልፍ ሳተኛ ስራዋን ትታ እኛ ጋር ነበረች።
ሁሉም አንቺ
ሰላም መውጣቱ ነው። እግዚአብሔር ይመስገን። ያው ትንሽ በትንሽ ደቂቃ አይቼዋለሁ። More ደግሞ ስራውን ሰርቶ ጠንክሮ አሁን ያለበትን ጭንቀት እንትን ብሎ ፈጣሪ ሰላም ያድርገው። መቼስ ሁላችንም በሆነ በፖለቲካ ልንለያይ እንችላለን። ነገር ግን ስደት ላይ ይሄ ማለት ብሔር ራሱ መለያየት የለብንም። ሁላችንም ሰርተን ልንበላ ነው ከሀገር የወጣ ነው። ፖለቲካ እንደ ፖለቲካ ልንለያይ እንችላለን፣ ግን ስደት ላይ ሁላችንም አንድ ነን። እንኳን እግዚአብሔር አስፈታው። እኔ በጣም ደስ ብሎኛል። እኔ በጣም ነበር አንጀቴን ይበላኝና እኔ ስላየሁት ስለወጣም በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁንም ደግሞ እንኳን ደስ አላችሁ።
እሺ መስዬ እናመሰግናለን። የትኛውንም ከኛ ጎን የቆመ በልጃችንም ሐዘን በእኔም በሁላችንም ችግር ከኛ ጎን የቆመ ኢትዮጵያኖችን በጣም በጣም ላቅ ያለ ምስጋና እናቀርባለን። በተቃራኒው ደግሞ በእኛ ጉዳት የተደሰቱ እኛ ክፉ አንመኝም፣ ምክንያቱም የጨዋ ልጆች ነን። ስለዚህ አላህ ሂዳያውን ይስጣቸው። ለሰው ክፉ ማሰብ ጥቅም የለውም እና እስቲ አንድ ጊዜ አሳረኛው ፋኖ አሳረኛውን አመስግኑት። ስታመሰግኑት ላረገው የስብዕና አያያዝ ነው የምታመሰግኑት።
እኔ የኦሮሞ ልጆች አግቶ ስላመጣ እኔ አላመሰግነውም፣ አላደንቀውም። የምናደንቀው ግን ከያዛቸው በኋላ ያሳየውን ሰዋዊ ስብዕና ነው የምናደንቀው። ሰዋዊ ስብዕናውን አድንቁልኝ ወንድሜ፣ ወንድሜ በመሆኑ ደስ ብሎኛል። እናመሰግናለን ወንድሜ።
አሳረኛው እኔ ላመስግነው። እንዴ ይሰማል?
ይሰማል።
ይሰማል። ቀጥል።
እሺ፣ አሳረኛው ወንድማችን በጣም ያስተጋባል። እንዴ
እሱ ጋር ነው። ቆይ፣ እሱን እኔ mute አደርግልሻለሁ። ይሰማሻል። ቀጥል።
እሺ፣ አሳረኛው ወንድማችን በጣም ነው የምናመሰግነው። በጣም አኩርተህናል። አንተነህ ወንድምህን ከዚህ ከሞት አፋፍ እንዲወጣ ያደረግከው። ሁሉም የሚችለውን አድርጓል፣ ግን አንተ ነው ዋናውን ከ195%ቱን የወንድምህን በህይወት የመኖር እንትን የህይወቱን የመኖር ስራ የሰራው አንተ ነህ። አኩርተናል። እንደ አማራ የአማራን ስነ ልቦና፣ የአማራን ርህሩህነት፣ አማራ ማለት ምን ማለት እንደሆነ በአንተ ነው ያሳየውና በጣም ነው የምናመሰግነው። አኩርተህናል። እኔ እንደ አማራ ልጅ ብሎም እንዳሳምነው ልጅ ኮርቻለሁ፣ ኮርቼብሃለሁ። ከቻልክ በውስጥ አዋራኝ፣ ራስን ጠብቅ። እንዳንተ አይነት አማራዎች እንዲበዙ እንፈልጋለን። በቃ ስነ ልቦና የአማራ ስነ ልቦና ነው። ሰዎችን ሳጎዳ ተንከባክበህ አብልተህ አጠጥተህ በሌለህ ደግሞ ገንዘብ አረብ ሀገር እየሰራክ ለእነሱ ትራንስፖርት ሁሉ ሳይቀር ሰት አድር እንትን ብለህ ነው የላካቸውና ይሄ ለእኛ እንደ አማራ ኩርተህናል። በቃ በጣም እኔ ሁላችሁም አማራዎች አመስግኑት። እኔ በቃ ቃላት የለኝም። መወለድ ቋንቋ ነው። አማራነት ጎጃምነት፣ ጎንደርነት፣ ሸዋነት ሳይሆን አማራነት እንዳሸነፈ፣ የአካባቢ ሳይሆን የአካባቢ መጠሪያ ሳይሆን አማራ የሚለው አንድነት እንዳሸነፈ አሳይተህናል። ለጎጠኞች ሚዲያ ላይ ብዙ ስራ ለሚሰሩ አንተ አማራነትን ያሳየው በጣም ነው የምናመሰግነው። ኮርተንብሃል ያሳምነው ልጅ በጣም ነው ያኮራህን። እኔ ኮርቻለሁ። ከቻልክ ጽፌልህ ነበር አልመለስክልኝም፣ አላየሁም። Follow አድርገኝ። በተቻለ መጠን ደግሞ እሱንም እንድናግዘው ፈልጋለሁ። መታገዝ አለበት። ካለበት ቦታ ወደ ሆነ ቦታ move እንዳረግ ራሱን እንዲጠብቅ እንደ አማራም መታገዝ ያለበት ልጅ ስለሆነ ሁላችንም ማገዝ አለብን። ከልጁም ጋር አብረን መታገዝ አለበት ብዬ ነው የማስበው። ይሄን ነው ማለት የምፈልገው። Thank you።
ሰላም ቤተሰብ፣ በነገራችን ላይ አንድ ጊዜ መናገር እችላለሁ።
አቡን አስገባት።
ቀጥል እባክህ አሳረኛው ተናገር።
ሁላችንም ሰላም። በመጀመሪያ ጊዜ by the way ያደረኩት ምንም ያደረግኩት ነገር የለም። እንደ አማራነቴ አላስ ለደሜ ነው የቆምኩት እንጂ ምንም እንትን የሚባል ነገር አይደለም።
ያም ቢሆን ያደረግከው አንተ ነህ እና credit ኡን ለአንተ ነው የምንሰጠው። ግን በጣም በሚገርም ሁኔታ አቡም ጠቅሶታል። እነዛኞቹን ወንድሞችን ያስክበት መንገድ የሰው ልጅ ሲጀመር ፍጥረት ፍጥረትን አያግድም። ፈጣሪ ብቻ ነው የፈጠረውን ፍጥረት በዛ መልኩ መያዝ የሚችለው። ግን የሆነብን ነገር ብዙ ስለሆነ ያደረግከው ነገር በስርዓት ልጆቹ እንደውም ሲያናግሯቸው በጣም ደስተኛ ሁሉ ነበሩና ላደረግከው ነገር thank you አሳረኛው። ሰውን በምንም ነገር መበቀል የለብንም እናምናለን። ግን እንደ አይነት ነገር ሲመጣ ደግሞ ሰውን በአግባቡ መያዝ ጥሩ ነገር ነው። ሶላት እየሰገዱ በትክክል ምንም ሳይከፋቸው አካላቸው ምንም ሳይመታ እንደዛ በመሆናቸው ምንም አደጋ ስላላደረስክባቸው እናመሰግናለን። Because ይሄኛው ወንድማችን በመጎዳቱ ልባችን አዝኗል አይደል? እነሱም እንደዛ ቢሆኑ ልንደሰት አንችልም። ሰዎች ስለሆኑ መመታት የለባቸው አውቃለሁ። የእነሱ ጥፋት ላይሆን ይችላል ያ ነገር happen ያደረገው። በጣም ባለውለታችን ነህ። አማራን አንድ አድርገኸዋል በተግባርህ። በቃ በተግባር ሰው አማራን አንድ አድርጓል አይቻለሁ በአንተ። ሌሎቻችሁም ሌሎቻችንም እኔን ጨምሮ ከአንተ ብዙ የምንማረው ነገር ይኖራል። Social media ላይ ይህን ነገር ለመስራት ከላይ ከታች ያላችሁ ሁላችሁም figure የሆናችሁ የአማራ ልጆች ሁላችሁንም በእግዚአብሔር ስም አመሰግናለሁኝ። እኔ ራሴ እንዳንድ አማራ እግዚአብሔር ይስጥልን፣ ክበሩልኝ ነው የምለው። እኔም thank you።
እናመሰግናለን።
መልካም። አሳረኛው ሁላችሁም እዚህ ጋር የምታውቁ ምናልባት ይሄ ሚዲያ ላይ አይታችሁት አታውቁም። የመናገር እና ብዙ እዚህ ሚዲያ ላይ የመናገሩ ችሎታው ስለሌለው እንጂ ብዙ የሚናገራቸው ነገሮች ነበሩ። እዚህ ላይ ማወቅ ያለባቸው የእኛ ልጅ ሰውነቱን ሁሉ እያያችሁት ነው፣ የደረሰበትን ነገር እያያችሁ ነው። የእነሱ ልጆች ደግሞ ተለቀው አካል ምንም የደረሰባቸው ነገር የለም፣ የተጎዱትም ነገር የለም። እዩ ሳሙና ሰጥቶ ሶላታቸው እንዲያልፍ በስርዓት አይዟችሁ ተብሎ ተንከባክቦ ነው የተሸኙት። እኛ ሳንሆን የምንናገረው ራሳቸው ተናግረዋል። እሱም መናገር አይጠበቅበትም። አሳረኛው በጣም እናመሰግናለን ወንድሜ። የሚገባ ሰው ካለ እኔ እወርዳለሁ። አስገባሽ ሰይድ።
No እኔም ቦታ እለቃለሁ ለሌላ።
ያለው ጆከር አንተ እዚሁ ሀቡዬ መተሻል። ሀቡ አመስግንሽ። ሀቡ በጣም ነው የማመሰግነው። ቃል የለኝም። ለፍተሻል፣ ደክመሻል ብዙ ጊዜ። ሀቡዬ ያንቺ ውጤት ነው የዚህ ልጅ ዛሬ ላይ መድረስ። በጣም ነው የምናመሰግነው። አሳረኛው የኔ ውድ ወንድም የእኛን ጨዋነት የእኛን ልበቀናነት ጀግንነታችንም ጭምር አሳይተሃልና ወንድም በጣም ነው የምናመሰግነው። የሁላችን መከታ የሁላችን ኩራት ነህ። ሁላችሁም thank you ቤታዬ፣ ሚኪዬ፣ ሁላችሁም ያው ዘርዝሬ እነ ኩዊን እና አፄ ዘርዓ ያዕቆብ ሁላችሁም በጣም ነው የማመሰግነው። Thank you እና እኔ ልውረድ፣ ሌላ ሰው አስገቡ። ሀቡዬ ስለመጣሽ ደስ ብሎኛል።
በጣም አመሰግናለሁ ሁላችሁንም። ለምን ነበር የተጠራሁት?
ለምስጋና ነው የጠራንሽ ሀቢባ፣ በጣም እናመሰግናለን ላደረግሽው ነገር። እውነት ለመናገር social media ላይም challenge ኡን አይተነዋል because of you፣ ግን በጣም ላደረግሽው ነገር አጠቃላይ በጣም በጣም እናመሰግናለን ለማለት ነው ያስጠራንሽ። ይቅርታ ስራ ላይ እንደነበረሽ ገብቶናል።
ሀቡዬ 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 የሴቷ ንግስት፣ አንቺ ምንጊዜም በምኒልክ ሲኒ እየጠጣሽ ሰው እያናደርሽ ነው ብለዋል። እንግዲህ
ሲኒ ወደ አንቺ መቀየር አለበት።
ወዳ ወደ አድርገንሻል።
እና አሁን እኔ ላመርት ነው።
ማምረት አለብሽ። ስለዚህ ወዳ ወዲህ አድርገንሻል። ከቤትሽ እየወጣሽ እኛ ቤት ብዙ ሰው እንዲተቹሽ እንዲሰድቡሽም ሁሉ የሆንሽበት ምክንያት አለ። አብዬ እናመሰግናለን። ትላንትና እንትንሽን ያልመጣሁት እስር ቤት ነበርኩኝ። ስለዚህ በጣም ይቅርታ። እንኳን ተወለድሽልን።
አመሰግናለሁ ሰያ። እውነት በጣም ደንግጬ ነበር ስሰማ፣ አሁን ግን ደስ ብሎኛል። እና አንተ እስር ቤት ሆነክ ነው ያለው ወንድሜ ጆከር ለምንድን ነው መጥቶ እንኳን ተወለድሽ ያላለኝ?
Okay፣ እኔም ልናገር እንዳላቋርጥሽ ብዬ ነው። ምናልባት ልደትሽ ካለፈ መጥቼ ነበር፣ ግን እኔም ታውቂያለሽ ያለሁበትን ደረጃ እንቅልፍ ምናምን የለኝም ነበርና በዛ ሰዓት ተኝቼ በቤቴ ገብቼ ግን record አድርጋችሁ አድርሱልኝ ብያለሁ። ከወጣሽ በኋላ ምናልባት ይደርስሽ ይሆናል።
አዎ record ደርሶኛል።
ልደትሽን እኛ ግን በስርዓት አዘጋጅተን እናከብርልሻል።
አመሰግናለሁ።
ሁለተኛ እሷ ከመናገሯ በፊት መናገር የምፈልገው ነገር አሁንም እዚህ ጋር የጠራናት እኛ ሀቢባ ማንም ሰው የሚያውቃት ብሔርተኝነት ውስጥ ወይም ይሄን ብሔር ደግፋ እንደ ሰውኛ ነው የቆመችው። ለሽም ከሁለታችን መካከል ለሁለቱም ነው የቆመች እንጂ ለእኛ ልጅ ብቻ አልነበረም የቆመች። በፈለጋችሁ ስያሜ መስጠት ትችላላችሁ፣ የራሳችሁ አመለካከት ነው። ይሄ ግልጽ የሆነ ነገር ነው። ስለዚህ ሀቢባ እየቀጥይ ዛሬ
እኔ ላመንኩበት ነገር ፎቶ በየቤቱ ቢዘቀዘቅ ብሰደብ ጉዳይ አይደለም። እኔ ላመንኩበት ነገር የምሞት ሰው ነኝ እኔ። ስለዚህ ላመንኩበት ነገር ማንም ሰው ቢሰድበኝ ምንም ችግር የለም። ሁሌም ከሀቅ ጋር እቆማለሁ። ሁሌም ላመንኩበት ነገር ብሰደብ ብወገስ ምንም አይመስለኝም። ስለዚህ አትጨነቁ ስለእኔ። ዋናው አሁን ላይ ሰላም መሆኑ ነው። ሰላም መሆናችን ነው። ሁላችንም ሁሌም ፈጣሪ ሀገራችንን ሰላም ያርግልን። ለሁላችንም ሰላም፣ ፍቅር፣ ጤና ይስጠን። በሰላም እንኖር ሁላችንም። ይህንን ነው የምለው።
አሜን አሜን። አብዬ እናመሰግናለን። አዎ ልጁም ቅድም ደርስሽበታል። ልጁም መጥቶ ነበር ያ የተደበደበው።
አላየሁትም። አሁን ነው ላይ ቤት ዘግቼ የመጣሁት።
ክፉኛ ጎድተውታል። ቢሆንም ምንም ማለት አይችል፣ ሕክምና ያስፈልገዋል። ብዙ ነገር ነው አለው። ያው እኛ እጅ ገብቷል። ያው አውርተዋል። ሰው እንዳልወጋ ተናገረ። Fake እንደሆነ ወግተሃል የተባለው አስፈራርተውት እንደው ዝም ብሎ በትንሽ ብጥብጥ ወግተሃል ተብሎ እንደዛ የዱላ ማዕት የወረደበት ዝም ብሎ እንደሆነ፣ ልጃችን ወቅቷል ጉማ እንከፈል ያለው ዝም ብሎ እንደሆነ ማወቅ አለባችሁ። Thank you ወንድሜ ሁሉም ሰው ማወቅ አለበት። ችግር የለው። በተቃራኒው ደግሞ የእኛ ልጆች የያዟቸውን አይተሻል፣ ፊታቸው ምን እንደሚመስል። እዛ ሆነው አሁን ያመሰግናሉ። እንዳውም እሱ ባላዛቸው እዛ ቦታ መድረስ አይችሉም ነበር። ምክንያቱም ከኛ ትራንስፖርት ከፍለን እኮ ነው እዛ ያደረስናቸው። ማንም ዘመድ ራሱ አይልኩላቸውም ነበር። ጧይፍ ከተማ ለመግባት ስንት ብር እንደከፈል እኛ እናውቃለን። እኛ ከፈልንላቸው እንጂ እዛው ገጠር ለገጠር እየተመሰመሰ ወይ ሹርጣ ይዘው ነበር። ስለዚህ እኛ እገዛም ነው አደረግንላቸው። እውነቴን ነው፣ እገዛም ነው አደረግንላቸው እንኳን እንትን ልናቸው። ስለዚህ በተቃራኒ ግን የእኛን ልጅ በእንደዛ መልኩ ማደረጉ ያልሰራውን ስራ ተሰጥቶ በውሸት እንትን በእንደዛ መደብደቡ ትንሽ ያሳዝናል። ቢሆንም አልሐምዱሊላህ ፈጣሪ ይመስገን ነው። እና አቡ በጣም ነው የምንወድሽ። አንቺ ምናልባት እኛ ብሔርተኛ ስለሆን እኛ ጋር ሲያውሽ ምናልባት በሞኝ የሚያስቡ ካሉ ስህተተኛ ነው። ሀቢባ የትኛውም ኢትዮጵያዊ ቤት ተጠራችኋት ትመጣለች። እናንተ ሳትጠሯት ግን አትመጣም። ስለዚህ ጥሯ ስትቀር ያን ጊዜ ተወቅሷት አላችሁ። ለሙሉ የኢትዮጵያ ልጆች ነው እንትን የምትለው። አንዳንድም ሀቢባ ምናምን አድርጎ ተሸከሟት ይላሉ። እኔ ብሸከማት ደስ ይለኛል። ምን ችግር አለ? እህቴ ናት።
አቦፋኑ ይቅርታ ወንድሜ፣ እኔ ራሴን ለማንም ማስረዳት አይጠበቅብኝም። የወደደ የወደደኝ
ለሌሎች ነው የምናገረው። ለምሳሌ እኔ ከ2 ወር በፊት የሀቢባ ተቃራኒ ነበር። እኔ ደግሞ የተቃረንኳ ሚስቶቻችን አበላሸች፣ ሁለትና ሶስት እንዳናገባ ሚስቶቻችን እየመከረኝ ነው ብዬ ነው እንጂ ሌላ ነገር አይደለም።
አይ በሱ ላይ እኮ ሁላችንም ወንዶች ተቃዋሚ ነን። ይሄ በዚህ ላይ ግልጽ የሆነ ነገር ነው። ግን በሌላ ይመሰክራል።
እሱም በወንዶች ጉዳይ
ለእሷ መናገርም አይጠበቅብን።
በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ። በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ።
አይ ለሴቶች የምታዳዩ ነገር እሱ ነገር መከሰስ አለብሽም መስተካከል አለበት። ካልሆነ እኛም ወንዶች የራሳችን የሆነ ነገር እንደምናውቀው
ብዙ ሰው ትዳሩን ፈቷል። እንግዲህ ያው ፍርድ ቤት እንገናኝ ሀቢባ፣ because የወንዶች ጉዳይ ይዞታል ጉዳዩን። አንድ ሰው ብቻ አይከስሽም። ተዘጋጅ ለዛ። Because ብዙ ሰው ሚስቱን ፈቶ ስንት ጮኛውን ያጣ ሰው አለ በአንቺ ምክንያት ነው።
እኔ እንትን ብያለሁ።
እየቀለድኩ ነው፣ እየቀለድኩ ነው።
እኔ ተናዘል አድርጌያለሁ። እኔ ሙሉ በሙሉ ተናዘል አድርጌያለሁ እንጂ እኔ ነበርኩ ከሳሹ።
ደነገጠች።
አይ በነገራችን ላይ አሁን የተረሱኛ የረሳነውን ነገር እንደ አዲስ በአንቺ ስም ስለተዋወቀልን ራሱ በጣም እናመሰግናል። ሲኒያችን አሁን $50 ገብቷል። አንድ ሲኒያችን የሚኒሊክ ሲኒ $50 ገብቷል።
እኔ ይኸውልህ
ልጀምር ነው።
ሲኒ ከነ ጀበናው $300።
ያ ሲኒውን መሸጥ አለብሽ አንቺ፣ ጀበናውና ሲኒውን መሸጥ አለብሽ።
በእኔ ስም ስለሆነ እንደ አዲስ የፈመሰው እኔ ያመጣው አከፋፍላለሁ። Link ኡን bio ላይ ያስቀምጣለሁኝ። ማዘዝ የምትፈልጉ order ማድረግ እና መጠቀም ትችላላችሁ።
በቃ ግን የሚኒልክን እንጀራ እየበሉ ደረቅ ሲኒ ማዋገዝ ግን ትንሽ የደበር ይመስለኛል።
አይ ለእሷም እንዳያስወቅሳት ወደዛ ውስጥ ማንገባ።
ያው ወደዛ ትጉ ሰያ እንዲህ አይነት ነገር ነው።
ምኒልክ የመላው ኢትዮጵያ የአማራ ብቻ አይደለም፣ የመላው ኢትዮጵያ አባት ነው።
ፍቅር ያሸንፋል።
እሺ፣ እኔ አንዴ ለሀቢባ የሆነ ነገር ልበላት። ሀቢባ የኔ ጀግና ሴት፣ ቆራጥ ሴት፣ አቋም ያላት ሴት፣ ከአቋሟ ካመነችበት ንቅንቅ የማትል ሴት በጣም ነው የምወደው፣ በጣም ነው የማከብርሽ። እኔ በጣም አቅሻለሁ እና ለሴቶች የምታደርጊው ነገር ደግሞ እንደ ሴት ደስ ይላል በጣም ስለ እውነት። አሁን እዚህ ጋር ወንዶች እንትን ያሉብሽ ወንዶች ስለሆኑ ነው። እኔ ደግሞ ሴት ስለሆንኩ ለሴት የምታደርጊው ነገር አሪፍ ነው፣ ደስ ይላል። እኔ በጣም አከብርሻለሁ ስለ እውነት በጣም ነው። አንቺ ምንም የምታደርጊው ነገር የለሽም። ሰብአዊ ነው የምታደርጊው። ሰዎች ሲጎዱ፣ ሲታመሙ፣ የሆነ ችግር ሲደርስ የትም ቦታ አለሽ። ያንን ነው ያደረግሽው። አሁንም ይሄ ወንድማችን አላየሽውም፣ እጁ ሁሉ እንዳለ ተሰባብሯል፣ ተወጋግቷል፣ ብዙ ነገር ብልቱ ሁሉ ሳይቀር መተውታል። አይኑ ራሱ ያስፈራል። አይኑ ጠጋ ብሎ ጥቁሩ ላይ የሆነ ችግር ለወደፊት ሊያመጣበት ይችላል። በምችው አቅም አንቺም ሆነሽ እንድንተባበረውና ልጁ future ም ሕክምና ያስፈልገዋል። ያው ሐኪሞች ብዙ ጊዜ ደም ሲፈስ አሪፍ ነው ይባላል። ልጁ ጭንቅላቱ ሁሉ ሰውነቱ ተቀጥቅጦ ወደ ውስጡ ነው የፈሰሰውና ወደፊት ምን እንደሚያመጣበት ስለማይታወቅ ይሄ ልጅ በትልቁ ሕክምና መደረግ ስላለበት ሁሉም አማራውም ኢትዮጵያም የሆነ ለተጎዱ ሰዎች የሚቆም ሰው በሙሉ መቆም አለበት ለዚህ ልጅ ብዬ ነው የማስበው። በጣም ነው የማከብርሽ። በጣም።
በዛ አጋጣሚ ሚኪ ወንድሜ በጣም ነው የማመሰግነው። አማራ አንገቱ አንድ ነው የሚባለው፣ ወንድም ለጥና ቀን ይገኛል የሚባለው ሚኪ አሳይቶኛል። ምናልባት ባረባ ነገር እኔና ሚኪ የሀሳብ ልዩነት ነበረብን። Follow ኣችንም ተነሳስተን almost እንደ ኩርፈኞች ነበር። ግን ይሄ ችግር ሲፈጠር ያንን ሁሉ ትቶ ሰያው ብሎ ከኔ ጎን ቁሞ ስላየሁት ሚኪ በጣም አመሰግናለሁኝ ወንድሜ። አንዳንድ ጊዜ አንድ ትንሽ ነገር ሲመጣ በውስጡ ብዙ ጥቅሞች አለው። በጣም ወንድሜ ጓደኛ የነበር ድሮ ዝም መካከል ታውቃላችሁ ባልሆነ ነገር በፖለቲካ ideology ሊሆን ይችላል እና አሁን ተጎኔ ስለቆምክ ሚኪ ሚዲያ ነው።
ማንኛው ሚኪ ያሉ ነው? አብራራ።
ሚኪ ሚዲያ ነው። ሚኪ ሚዲያ ያ ሚኪ ሚዲያ ነው። ሚኪማ የለም ስንለው የሚገኝ የሐምሌ ዝናብ ብየዋለሁ። ሚኪ የሐምሌ ዝናብ ነው። ሐምሌና አባዋራ መጣ ይባል የሚል ነበር አጎቴ። ድንገት ነው የሚጥለውና ሚኪ ሚዲያን ነው። እኔ ያስቀየምኩ ካለኝ ሚኪ ይቅርታ ብያለሁ።
አንዴ በትልቁ አድርገኝና ሌላ ሰዎችም ሊኖሩ ስለሚችሉ ሰያው በዛዋ ትንሽ አመስግኜ ልውረድ። አሳረኛውንም እንዲያው በነበረው ነገርም አመሰግናቸው ሰዎች ስላሉ ማለት ነው።
እኔ ከጨረስኩ ልውጣ።
Okay።
እኔ ከጨረስኩ
እሺ፣ ችግር የለውም። አበባዬ።
እሺ ሀቢባዬ thank you፣ እንመጣለን።
No፣ ቆይ አንቺንም ላመሰግንሽ ቆይ አንቺንም ላመሰግን yeah አመሰግናለሁ ሰያው። በቅድሚያ ለዚህ ያበቃን አምላክ ፈጣሪ ይመስገን ወይም አላህ ይመስገን ለዚህ ደርሰናል ማለት ነው። ያው እንደሚታወቀው እጣ ፋንታችን አንድ ነው። ለምን በዚህ በ social media የሀሳብ ልዩነት ብዙ እርቀቶችን ሂደን ሊኖር ይችላል። ነገር ግን ለእኔ የሚደርስልኝ ሰያው ነው፣ እኔ የሚደርስለት ለሰያው ነው። ማንኛውም አማራ ወደ አንድ ያመጣን ደግሞ ያተሳሰረን አሳረኛው ፋኖ ነው።
ሀቢባን አመስግናትና ሚኪ ትውረድ።
እሺ፣ ወደ ሀቢባ ሲሄድ ሀቢባ እዚህ በፊት የሆነ ያው በሳራ ጉዳይ የሆነ ነገር ተናግረሽ ነበረ። በዚህ አጋጣሚ ይቅርታ ማለት ፈልጋለሁ። ከእውነት ጋር ቁመሽ ደግሞ ለምታደርጊው ነገር ቃላት የለኝም፣ ክበር የለኝ። አንቺን ብቻም ሳይሆን መሲ ብርጅስቶን ያው እንደ ጎሳ ወይም እንደ ብሔር ሌላ ብሔር ልትሆኑ ትችላላችሁ፣ ግን ከእውነት ጋር ስለቆማችሁ ለእናንተ እኔ ቃላት የለኝም እና ተቀይመሽኝም ከሆን በዛው sorry ነው ማለት የምፈልገው። ለምን ያለመግባባቶች ይፈጠራሉ፣ ስትግባባ ደግሞ ትተዋወቃለህ እና ይህን ነው ማለት የምችለው። ቃል የለኝም ለአንቺ እውነት ለመናገር። በዛው ደግሞ ሴኒያችንም አፈምሰሽልናል። አንድ ቀን መጥቼ ደግሞ እታከማለሁ ከቤትሽ፣ ሰምተሻል።
አይ ሀቢባዬ መልካም ጊዜ፣ እንመጣለን። ሲኒውን በእጅሽ አድርጊው።
እሺ፣ አመሰግናለሁ በጣም። እንዲታወቅ የሚፈልገው ፍቅር ያሸንፋል። ሁላችሁንም እጅግ በጣም አድርጌ እወዳችኋለሁ። ሁሉንም ሰው የሰው ዘር በሙሉ እወዳለሁ፣ አከብራለሁ። ሰላም ሁኑልኝ። ደስ
በነገራችን ላይ ሀቢባ፣ ዲሚል የሚባል ልጅ ነው የአማራ ልጅ ይሄንን ነገር idea ውን እንድታሳትም በስምሽ ደርሶሻል? እሱ መልእክት?
አልደረሰኝም።
እሱን ነገር አድርሱላት። ማስታወቂያ ሰርቷል ትስራ ብሎ የዛሬ ሳምንት አካባቢ እንደተባለ ወዳውና እንድትሰሪበት ቢዝነስ እንድታደርግ እንፈልጋለን ይሄንን ስኒ።
እሺ፣ አመሰግናለሁ። እና ቅድም ጆከር አቦፋኖ እንዳሉት ነው። እኔ ከሁሉም ጋር ነው፣ ከሀቅ ካለው ሰው ጋር ሁሉ ቆማለሁ። እኔ ኢትዮጵያዊ ነኝ። እኔ እንድታቆልኝ የምፈልገው ከሁሉም ጋር ነኝ እና እንደዚህ ምንም ነገር እንትን እንድትሉ አልፈልግም። ሁላችሁም ይሄ መልዕክት እና ሀቅ ካለው ሰው ጋር ማንም ይሁን ማን እቆማለሁ። ሁሌ ከሀቅ ጋር እቆማለሁ። ለሀቅ ድምፄን እሰጣለሁ። ለሀቅ እሰደባለሁ፣ እዘቀዘቃለሁ። ምንም ችግር የለብኝም። አመሰግናለሁ። ቻው።
Thank you ሀቢባ።
እናመሰግናል። ቅድም ላይ የሆነ ነገር ተናግሬያለሁ። ሚኒሊክ የመላው ኢትዮጵያ አባት ነው። ለአማራው ብቻ ያደረገው ነገር የለም።
እያስቸገረ ነው። እሰማለሁ ሰያው።
በቃ ግልጽ የሆነ ነገር ነው። ይሄ ሀቢባንም ይወክላል፣ ማንኛውንም ኢትዮጵያ ይወክላል።